ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊ የፋንዞን ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። አብራችሁን ቆዩ። እንዴት ነህ?
እንዴት ነሽ?
እንዴት ነው ሳምንቱ?
እንኳን ለደጋፊዎች ቀን አደረሰሽ።
በጣም ትልቁ ቀን ነው። ትልቁ ቀን ነው እኮ በእግር ኳስ ደጋፊ አይደል የእግር ኳሱ ዋናው መሰረት። ያለ ደጋፊ እግር ኳስ ምንም ነውና እውነት ነው፣ እንደ በዓል መከበር አለበት።
እውነት ነው። ሳምንቱን ሙሉ ከአሰልጣኝ፣ ከተጫዋች፣ ከአመራር ጋር ቆየን። ሳምንቱ መጨረሻ ላይ ደግሞ የቀረን ደጋፊ ነው። ከደጋፊ ጋር ቆይታ እናደርጋለን።
ያው በዛሬው ፕሮግራማችን ደጋፊዎች ባለፈው ሳምንት የሆነ የመጣልን ቅሬታ ነበር አይደለ? የወላይታ ዲቻ ደጋፊዎች ውጤት ማጣታቸው ጋር ተያይዞ ዋናው ተጠያቂው ትልቁ ነገር አመራሩ ነው። ምክንያቱም ደጋፊው ስቴዲየም ተገኝቶ ቡድኑን ማበረታታት አልቻለም። ስለዚህ ውጤት እንዲመጣ የግድ ስቴዲየም ደጋፊ መገኘት አለበት ብለው ቪዲዮ ልከውልን ነበር እና እውነታውም ስቴዲየሙ ለክለቡ ብቻ ሳይሆን ለራሱ ለተመልካች ድምቀቱ በራሱ ደጋፊ ትልቅ አስተዋጽኦ አለውና ትላንትና የነበረው ወላይታ ድቻ ድሬዳዋ ላይ ከተደረጉ ጨዋታዎች ብዛት ያለው ደጋፊ የተገኘበት የተሻለ ከመመራትም ተነስቶ ጎል አስቆጥሮ አቻ መውጣት ችሏል እና የደጋፊውን አቅም ትላንት አይተናል።
እውነት ነው። የትላንትና የድሬዳዋ ስቴዲየም ድባብ በጣም ደስ የሚል ነበረና ያ እንዲሁም ደግሞ ያደረገው የወላይታ ዲቻ ደጋፊ ከወትሮ በተለየ ሁኔታ በስታዲየሙ ላይ በዛ ብለው መገኘታቸው ነበረና ያ እንደ ውድድር ለውድድሩ ትልቅ ድምቀት ሰጥቶታል። እንደ ክለብ ደግሞ ለክለቡ ትልቅ አቅም ነበረና ቲሙ ከመመራት ተነስቶ ወደ አቻነት እንዲሻገር፣ ከመሸነፍ እንዲድን የደጋፊው አስተዋጽኦ ትልቅ እንደነበረ በደንብ ማረጋገጥ ማየት ችለናልና የተወሰነ ውሳኔም ደጋፊው ችግሩን ተቃውሞውን አቅርቦ ነበረ። ለዛ ደግሞ አመራሩ አፋጣኝ ምላሽ ሰጥቷልና ይሄ ይበል የሚያሰኝ ወደፊትም ሊበረታታ የሚገባ ነው። የዚህ ፕሮግራም ዋነኛ ዓላማም እንደዚህ አይነት ችግሮች መፍትሄ እንዲያገኙ ማድረግ ነውና መፍትሄው ደግሞ በአስቸኳይ ታይቷልና ደጋፊዎች እንዲህ አይነት መልካም ነገሮች ሲደረግላቸው ደግሞ ማመስገን ደግሞ ተገቢ ነውና ምስጋና እንግዲህ ደጋፊዎቹ ባይልኩልንም ነገር ግን እኛ ግን እንደ ፕሮግራም የክለቡ አመራር አዳምጦን ሰምቶ አፋጣኝ ምላሽ በመስጠቱ ግን ምስጋና ልናቀርብለት እንወዳለን።
ትላንት በተለይ ልዩ የሚያደርገው ሌላኛው በደጋፊ ታጅቦ ጨዋታውን እያደረገ የሚገኘው ድሬዳዋን የገጠሙት። ድሬዳዋ ምናልባት የሜዳ advantage ን በደንብ እየተጠቀመ ያለ ቡድን ነው። ድሬዳዋ ላይ በጣም ደጋፊዎች ይታደማሉ። ይሄ ከስቴዲየሙም የስፖርቱ አመራር ብቻ ሳይሆን የከተማው አመራር ለስፖርቱ ካለው ቅርበት አንጻር ደጋፊ በብዛት ገብቶ የሚያዩ ጨዋታ ነው። በእንደዛ ውስጥ ሆነው በጣም ብዙ ቁጥር ያላቸው ደጋፊዎች የወላይታ ዲቻን ትላንትን ለማየት ችለናል እና ሌሎችም ክለቦች በዚህ ልክ በተለይ በውጤት ማጣት ውስጥ ያሉ ክለቦች ደጋፊዎችን ማሳተፍ ለክለቡ ትልቅ አቅም ስለሚሆን ያው ወላይታ ድቻ ያደረገው ነገር ለእኛም ኩራት።
በዚህ አጋጣሚ ግን ከምንም በላይ ከክለቦቹ በላይ ደግሞ league company ው የውድድሩ ባለቤት ነው እና league company ው እንደ league company ሕይወቱ የተመሰረተው በደጋፊ ላይ ነው። ደጋፊዎች በብዛት መገኘት አለባቸው ውድድሮችን ለመሸጥ። ድርጅቶች የሚመጡ ደጋፊ አይተው ነው። ከኳሱ በላይ ደጋፊውን አይተው ነው የሚመጡ። ደጋፊውን ፈልገው ነው የሚመጡትና league company ው እንደ company በዚህ ላይ ትልቅ ስራ ሊሰራ ይገባልና ሲሰራ ግን አናይም። ሁል ጊዜ ቅሬታ፣ ተቃውሞ ሲያቀርብ ነው እሱም አብሮ የምንሰማውና አሁን ላይ ይሄ ስራ በተለይ ባለፉት 3-4 ዓመታት ደጋፊው ከሜዳ እየራቀበት ሁኔታ አለ። በተለያየ ጊዜ የሊግ company ው ቅሬታውን፣ ተቃውሞውን ሲገልጽ እንሰማለን። የተወሰኑ ጥረቶች ደግሞ ደጋፊውን አንዳንዴ ክለብ ቅርብ የሆኑ ደጋፊዎችን በመጥራት ይህን ስራ ለመስራትም ሲሞክር ሰምተናል፣ አይተናል። ነገር ግን ይሄ ስራ ግን ያዝ ለቀቅ የሚደረግ ሳይሆን በቋሚነት ስራ ተደርጎ ሰው ተመድቦለት ሊሰራ የሚገባ ስራ ነውና በዚህ ረገድ league company ውም ትልቅ የቤት ስራ እንዳለበት ማወቅ ይኖርበታል። ያለበለዚያ ውድድር መሸጥ አትችይም እና company ው እንደ company የተመሰረተው እንዲህ አይነት ውድድሮችን በመሸጥ በሚያገኘው ገቢ ነውና ገቢው ደግሞ ሊገኝ የሚችለው ደጋፊዎች ወደ ሜዳ ሲመጡ ነውና እንደ league company ው አሁን ድሬዳዋ ላይ ከትሞ ነው ያለው፣ እንዳለ ጽሕፈት ቤቱ እዛ ነው ማለት እንችላለን። ቢያንስ ቢያንስ ሌላው ቀርቶ የድሬዳዋ ደጋፊ እንኳ ስታዲየሙ በሚይዘው መጠን ልክ እየገባ አይደለም። የድሬዳዋ እግር ኳስ አፍቃሪ እንግዲህ በሀገራችን ውስጥ ካሉ የእግር ኳስ አፍቃሪያን ትልቁ ሊባል የሚችል ደጋፊ ያለበት፣ እግር ኳስ ባህል የሆነበት ከተማ ነው። በዚህ ከተማ ላይ ግን ስታዲየም ውስጥ እየተመለከትን ያለነው ነገር ግን በጣም የሚያሳዝን ነው ማለት ይቻላል። ደጋፊው መግባት ባለበት ልክ ወደ ስቴዲየም እየገባ አይደለም። እንደ ክለብ ክለቡ፣ እንደ አወዳዳሪ ደግሞ አወዳዳሪው አካል በዚህ ረገድ ምንም ሲሰሩ አይታይምና ድሬዳዋ ላይ አዎ የተሻለ ደጋፊ ገብቷል። አዎ ከተማው ላይ ስለሆነ፣ ነገር ግን ከከተማው ላይ ከመሆኑ አንጻር ደግሞ መግባት ያለበትን ያህል እየገባ ነው ከተባለ እየገባ አይደለም። ከሜዳ ሸሽቷል የድሬዳዋ ደጋፊና ለምንድን ነው የሸሸው? ምንድን ነው ችግሩ ብሎ ክለቡ እንደ ክለብ፣ ከተማ አስተዳደሩ እንደ ከተማ አስተዳደር ይሄንን ሊጠይቅ ይገባል እና በዚህ ረገድ ትልቅ የቤት ስራ የድሬዳዋ እግር ኳስ ላይ ሊግ company ው ላይ ሊሰራ ይገባል ለማለት ነው።
ሌላ ደጋፊ የላከልን ቪዲዮ አለ። የፋሲል ከነማ ደጋፊ ነው፣ ጌታቸው ይባላል። ያው ክለቡ አሁን ስላለው ወቅታዊ አቋም ብዙም ደጋፊዎች ደስተኛ አይደሉም እና ቪዲዮን ተከታትለን እንመለስና ሀሳብ እንሰጥበታለን።
ጌታቸው እባላለሁ። የፋሲል ከነማ ደጋፊ ነኝ። ያው ፋሲል ከነማ አሁን ያለበት ወቅታዊ አቋም ጥሩ የሚባል አይደለም። ለምን ካለን የስብስብ እና የ squad ስፋት አንጻር ክለባችን ጥሩ አቋም ላይ ነው ብዬ አላስብም። ብዙ መስተካከል ያለበት ችግር ላይ ያለ team ነው። ያው እንግዲህ ይህን አመት እንዲሁ በተሻለ ፉክክር ቢጨርስና ለቀጣይ አመት ብዙ ጎደሎች ሞልቶ ቢመጣ ብዬ አስባለሁ። አሁን ላይ ያለንበት ወቅታዊ አቋም ግን አመርቂ አይደለም። ብዙ ደጋፊዎች ረዥም ጉዞ ተጉዘው ለመደገፍ ክለባቸውን ድሬዳዋ ከትመዋል። ግን ቢሆንም ደጋፊውን የሚመጥን ውጤት አይደለም እያየን ያለ ነውና ድሬ ላይ ይህን ነገር አስተካክለው ለቀጣይ ጨዋታዎች የተሻለ ነገር አድርገው ይህን አመቱን በጥሩ ነገር ለደጋፊዎች ቢጨርሱ እላለሁኝ። ቀጣይ አመት እንግዲህ ከእግዚአብሔር ጋር ፋሲል ከነማ ዋንጫ ያነሳል ብዬ አስባለሁ። አመሰግናለሁ።
ይሄ በተደጋጋሚ ጊዜ ስናነሳ የነበረው ሀሳብ ነው። የጌታቸውን ሀሳብ እኔ ሙሉ ለሙሉ ነው የምጋራው። ፋሲል ከነማ ዘንድሮ እንዳለው ተጫዋች ይሄ በውጤት ረገድ የሚገባው ቦታ ላይ አለ ብዬ አላምንም። ከዛ አንጻር አብዛኛው ደጋፊዎችም ካሉት quality ያላቸው ተጫዋቾች አንጻር ትልቅ ውጤት ጠብቀው ነበር፣ ግን ይሄ ሊሆን አልቻለም። በእርግጥ ብዙ ምክንያቶች አሉ። በተለይ አሁን ከቅርብ ጊዜ ወደዚህ ጉዳቶች በጣም እየፈተኑት ያለ ቡድን ነውና ከዛ አንጻር አሁን ሳይሆን እነሱም ለቀጣይ ተስፋ ማድረግ ጀምረዋል። ይህ ነው የደጋፊው ሀሳብ። በዚህ ዓመት ምንም እንደማይመጣ እንዴትም ሆኖ ይለቅና ብቻ በቀጣይ ዋንጫዎችን ልናነሳ እንችላለን ነው ሀሳቡ።
ይሄ በራሱ ትልቅ ነገር ነው። ደጋፊ እንደ ደጋፊ ነገን ማሰብ ከጀመረ በስሏል ነው የሚባለው። የበሰለ መምጣቱን ወደፊት የሩቁን ማሰብ መቻሉ በጣም ትልቅ ነገር ሊበረታታም የሚገባው ነገር ነውና ወደ ሌላ አንዳንድ ደጋፊዎች እንግዲህ team ውጤታማ አልሆን ሲላቸው የሚሄዱበት መንገድ ያው ቅሬታ፣ ተቃውሞ እንደተጠበቀው ነው። ግን ከዛ ገፋ ያለ ነገሮችን ያደርጋሉና ያንን እየተመለከተን አይደለም። ለአሰልጣኙም ጊዜ መስጠት አለብን እያሉ ነው እና ይሄ ለሌሎች ደጋፊዎችም ጥሩ አርአያ የሚሆን ይመስለኛል። ዞሮ ዞሮ ግን እንደ ክለብ ግን ክለብ እንደ ቡድን ቡድኑ ከእለት እለት እየተሻሻለ እያደገ ይሄዳል ሲባል በዛ ልክ እየሄደ አይደለም። ሜዳ ላይ የሚታዩ እንቅስቃሴዎች፣ ብልጭ ድርግም የሚሉ እንቅስቃሴዎች አሉ። Team ኡ ላይ የሆነ ነገር ማድረግ እንደሚፈልጉ ይታወቃል። አሰልጣኙ የሚፈልጉት ነገር በተወሰነ ደረጃ ሜዳ ላይ ይታያል። ነገር ግን በወጥነት የመሄድ ጉዳይ ግን የ team ኡ ዋነኛ ችግር ነው። ከረፍት በፊት፣ ከረፍት በኋላ፣ አንዳንዴ ከረፍት በፊት ይፈጥናሉ፣ አንዳንዴ ደግሞ ከረፍት በኋላ ይፈጥናሉ እና team ኡ የሆነ rhythm ኡን ጠብቆ የመሄድ ነገር ላይ ትልቁ ክፍተት ይመስለኛል እና ያንን ደግሞ እየቆየ ስትሄጂ እየቀነሰ እየቀነሰ ነው መምጣት ያለበትና ፋሲል ላይ ግን ያ በዛ ደረጃ እየተመለከተን አይደለም። በተለይ በተለይ team ውስጥ በጣም ብዙ ጥቂት የማይባሉ በተለይም በቋሚ ተሰላፊ ውስጥ senior የምንላቸው ጨዋታዎችን ማንበብ መቆጣጠር የሚችሉ ተጫዋቾች አሉት። ነገር ግን እነዚህ ተጫዋቾች ያላቸውን ልምድና እውቀት ግን በአግባቡ እየተጠቀሙ አለመሆኑ ክለቡን እየጎዳው ያለ ይመስለኛልና አሰልጣኙንም አደጋ ውስጥ እየከተቱት ይመስለኛል ጫና ውስጥ እየከተቱት ነው እና አሰልጣኙ ከነዚህ ተጫዋቾች ማግኘት ያለባቸውን ነገር እያገኙ እንዳልሆነ ነው የሚሰማኝ እኔ። እና አሁንም ቢሆን ጊዜው ገና ነው። ከዚህ የተሻለ የሚቀጥለውንም ዓመት እኮ የተሻለ ነገር ይዞ ለመምጣት ዘንድሮ የሚመዘገበው ውጤት እጅግ እጅግ በጣም ወሳኝ ነውና ዘንድሮ ላይ ስምንተኛ ዘጠነኛ ወጥተሽ የሚቀጥለው ዓመት ዋንጫ ማሰብ ከባድ ነውና በአንድ ታምር የሚመጣ ነገር አይደለምና next year ም ፋሲል ከነማ ሲመጣ ዋንጫ የለመደ ቡድን ነው፣ ዋንጫ ይፈልጋልና ያንን ዋንጫ ለማግኘት ደግሞ ጠጋ ብሎ መጨረስ በአግባቡ ያስፈልጋልና ተስፋ መቁረጡን ባልደግፈውም ነገን ማሰባቸው ግን መልካም ነው።
ያው ተስፋ መቁረጡ ከጨዋታ ጨዋታዎች የምታያቸው ነገሮች ናቸው የሚመስሉኝ። በተለይ የሳምንት 20ኛ ሳምንት ላይ የገጠማቸው ሽንፈት ከደጋፊው angle ቆመህ ስታይ በቃ ልትረዳ የምችለው ነው። ፋሲል ነው team ኡ እየመራ ነበር፣ ጨዋታውን መቆጣጠር ይችላል። ከ70 ደቂቃ በኋላ በተቆጠሩበት ጎሎች ነው ሊሸነፍ የተገደደው እና ምናልባት ሌላኛው እንደውም የነሱ እንትኑ የሱራፌል ዳኛቸው ክለቡን ለቆ መሄዱ ይታወቃል። የእሱ ቦታ እንዴት ይሸፈናል ሲባል ወጣቱን የሀምበሪቾ ተጫዋች አፍቅሮትን ማምጣት ችለው ነበር። አፍቅሮትን ግን ከአንድ ጨዋታ ውጭ ሊጠቀሙበት አልቻሉም። በጉዳት ምክንያት እሱም ከቡድኑ ጋር አብሮ እየሰራ አይደለም። በጣም ብዙ ጉዳቶች እንደውም ትንሽ accept እንዲያደርጉ ያደረጋቸው ደጋፊዎችን በጉዳት መታመሱ ነው። ከዛ አንጻር ያው በዚህ ዓመት ለዋንጫ እየተፎካከሩ ያሉ ቡድኖች በተለይ ሶስቱ ቡድኖች ወጥ የሆነ ጠንካራ አቋም ነው እያሳዩን ያሉት። ያው ነጥብ መጣሉ እንዳለ ቢሆንም ሶስቱ ተያይዘው እየሄዱ ነው። ራሳቸውን ችለው ወጥተዋል። እነሱ አሁን ሁለተኛው pot አለ ከታች የእነሱ ተነጣጥለዋል። ስለዚህ እዛ ላይ አሁን ንግድ ባንክ ትላንት አሸንፎ መሪነቱን አስፍቷል፣ በነጥብ አድርጓል። ከዛ አንጻር ዋንጫውን አለማሰባቸው ብዙም የሚያስገርም አይደለም ካላቸው ብቃት አንጻር። ከዛ ውጭ ግን እኔም ሀሳቡን ቀጣይ ዓመት ያው የተለያዩ ዝውውሮች እንደሚኖሩ እንጠብቃለን። ክረምት ላይ የተሻለ ነገር ይዘው ሊቀርቡ እንደሚችሉ አሰልጣኝ ውበቱ ይገመታል፣ ይጠበቃል። እሱ
አዎ፣ በተለይ በተለይ ተጫዋቾች ምልመላ ላይ በደንብ ይሳተፋሉ ብዬ አስባለሁ እና ቡድኑ እንደ አዲስ መቀየር መለወጥ ያለበት ነገር ያለ ይመስለኛል እና ስብስቡ rhythm ኡን በአንድ ወጥ ለማስኬድ ሁለት አይነት ቡድን ይታየኛል። ትንሽ ወጣ ያሉ፣ በእድሜ የገፉ፣ በጨዋታ ልምዳቸው ከፍ ያሉና በጣም ደግሞ በልምድ በጣም የወረዱ ተጫዋቾች ያሉበት ክለብ ነው ፋሲል ከነማና እንዲህ ሲሆን ደግሞ balance ኡን ለመጠበቅ በጣም ያስቸግራል እና ታች ያለው እና ላይ ያለውን ማመጣጠን በጣም ከባድ ይመስለኛል እና አንዳንድ ጊዜ አይተሽ ከሆነ እንዳልኩሽ ከረፍት በፊት እንደተጀመረ በጣም ፈጣን እንቅስቃሴ ከ team ኡ rhythm ማትጠብቂውን ነገር ታያለሽ። ከረፍት በኋላ ደግሞ እንደገና ሞቶ ይመጣሉ። አንዳንዴ ደግሞ ከረፍት በፊት ይሞቱና ከረፍት በኋላ ይነሳሉና ይሄ የዚህ የስብስቡ balance ያለመሆን ችግር ነውና ብዙ ክለቦች ላይ ያጋጥማል። አንዳንዴ senior ሲበዛ ወጣቶችን ማምጣት ያስቸግራል። Senior ወጣቶች ሲበዙ ደግሞ ትንሽ ጨዋታውን መቆጣጠር ይዞ መውጣት ላይ ችግር ይፈጠራልና ፋሲል ከነማ ይህን balance ያጣ ይመስለኛልና ምልመላው ላይ ለውጥ ይፈልጋል። ብዙ ጊዜ አንዳንድ ጊዜ እኮ የውጮቹ ላይ እናያለን። Team ኣቸው ዝም ብሎ ተከታታይ ሻምፒዮና ሲሆን እንደ አዲስ መቀየር አለበት ተብሎ ምርጥ የሚባለው ተጫዋች ሁሉ የሚወጣበት ሁኔታ አለ። ከዚህ በፊት ባርሴሎና ውስጥ አይተሻል። እንደነ ሮናልዲኖ አይነት፣ እነ ሜሲ በኋላ ላይ ሲወጡ star ኦች ሁሌ ለሻምፒዮናነት ክብርሽን አስጠብቀሽ መሄድ ካለብሽ ተጫዋቾችን በማቆየት ብቻ ሳይሆን team ኡን refresh ማድረግ ያስፈልጋልና እንደዛ አይነት ነገር ፋሲል ቤት ውስጥ እጠብቃለሁ።
ሌላኛው የአዳማ ከተማ ደጋፊ ፉአድ የተባለው ተመልካቻችን እሱም የላከልን ቪዲዮ ያለ ያው የዘንድሮ አዳማ በብዙ ውጣ ውረዶች መሀል ግን የተሻለ ነገር እያሳየ ያለ ቡድን ነውና የእሱን ቪዲዮ ተከታትለን እንመለስ።
ፉአድ እባላለሁ። ከአዳማ ከነማ ደጋፊዎች ተወካይ ነኝ። አመሰግናለሁ ለዚህ ፕሮግራም ስለተመረጥን እናመሰግናለን በደጋፊዎች ስም። እና ያው አሁን ያለንበት የክለባችን ሁኔታ ይታወቃል። በበቂ ሁኔታ ባይሆንም የተሻለ ቦታ ላይ ነን ያለነው። ጥሩ ፉክክርም እየታየበት ነው በውድድሩ። እናም አዳማ ከነማ እንደሚታወቀው በዚህ በውድድር ዓመት እያሳለፈ ያለው እንትን በጣም ከባድ ነው። በአሰልጣኝ ይታገሱ እንዳለ አቅም ችሎታና የውድድር አካሄድ ችሎታ ጥሩ ሁኔታ በሚባል ደረጃ እየሄድን ነው። እንደምታውቁት አብዛኞቹ የኛ ተጫዋቾች ታዳጊዎች ናቸው። ታዳጊ እንደመሆናቸውም ጊዜውም የረመዳን ወር ነበር። እንደ ክለብ 18 የእስልምና ሃይማኖት ተከታዮች አብረውን ነበሩ። ያንንም ነገር አቻችሎ አሁን ያለንበት ሁኔታ በበቂ ሁኔታ ባይሆንም ጥሩ እንትን ላይ ነን። ብዙ ችግሮች አሉ። ያው ያን ሁሉ ችግሮች እንደ ችግር ተቋቁሞ ያለ ክለብ ነው። አዎ፣ እንደዚህ አመራሮችም ላይ አንዳንድ ችግሮች በደሞዝ ምናምን የሚታዩ ነገሮች ነበሩ። ነገር ግን አሁን እኛን እየፈታን እየቀረፍን ወደፊት እየሄድን ነው። ቀጣይ እሁድም ከኢትዮጵያ ቡና ትልቅ ተጠባቂ ጨዋታ አለ፣ እናሸንፋለን የሚል ሙሉ እምነት አለኝ። አመሰግናለሁ። ወዳቸው
ትክክል ነው። ማለት ቡድኑ ይሄ እያለፈበት ካለ መከራ አንጻር አሁን ያለው ውጤት በትክክልም ይታገሱን በደንብ ሊያስመሰግነው የሚገባ ውጤት ነው። የእነሱን ደሞዝ ክፍያ ጋር፣ የደሞዝ ብቻ ሳይሆን ይሄ under table የሚዋዋሉት ውል አለ አይደል? ከዛ ጋር በተያያዘ አብዛኛው ተጫዋቾች ክለቡን ለቀው ወጥተዋል። በብዛት ወጣቶችን እየተጠቀመ ነው በአስገዳጅ ሁኔታ ውስጥ ሆኖ፣ ግን እንደዛም ሆኖ ውጤታማ ቡድን፣ በተለይ በቃ ጨዋታዎችን ማሸነፍ የሚችል፣ ቢሸነፍም ወደ አሸናፊነት መመለስ የሚችል ጠንካራ ስነ ልቦና ያለው በወጣቶች የተገነባ ቡድን እያሳየን ነው። ስለዚህ ይታገሱ በደንብ መመስገን አለበት በዚህ ዓመት።
ምንም ጥያቄ የለውም። በተደጋጋሚ ጊዜ ብለናል። እንግዲህ ቲሙ ካለበት ችግር አኳያ እየተመዘገበ ያለው ውጤት ከክለቡ እቅድ በላይም ነው ማለት እንችላለን። ነገሩ ክለቡ እቅድ አለው እንዴ? እኔ የምልሽ እቅድ ያለው ክለብ እንደዚህ የሚሆን አይሆንም ተብሎ ስለሚታሰብ ማለት ነው። እና እንዲሁ ውድድሩ ላይ መሳተፍ ስላለባቸው፣ ውድድሩ ስላሉ ብቻ ዝም ብሎ ውድድሩን እያሳተፉ ያለን የሚመስለኝ አዳማ ከነማና ዞሮ ዞሮ ይታገሱ ባሉት ልጆች ባለው ስብስብ እያስኬደ ያለው እያስመዘገበ ያለው ውጤት በተለይ በተለይ እሱ ወጣት ከመሆኑ፣ ብዙ ልምድ ያለው አሰልጣኝ አይደለም እና ወጣት ከመሆኑ አንጻር እየገጠመው ያለው ፈተና እጅግ ከባድ ፈተና ነውና ያንን ፈተና ተቋቁሞ ቡድኑን በዚህ ደረጃ ማስኬድ መቻሉ ሊያስመሰግነው ሊያስከብረውም የሚገባ ነገር ነውና እኛም ልናከብረው ይገባል ብዬ አስባለሁ። ዋናው ነገር ግን አሁንም ቢሆን እኔ ሁልጊዜ ችግሮችን ማውራት ብቻ ሳይሆን ደግሞ አሰልጣኞች፣ በተለይ ሁሉም የፕሪሚየር ሊግ አሰልጣኞች ማለት ነው፣ ደሞዝ አልተከፈለልንም፣ እንደዚህ አልተደረገልንም እያሉ በየዓመቱ ችግሮችን ሲያነሱ ለሽንፈታቸውም ለውድቀታቸውም እሱን እንደ ምክንያት ማምለጫ እያደረጉ የሚሄዱበት አካሄድ ግን እኔ መቆም አለበት፣ ለዛ መፍትሄ ይዞ መምጣት አለባቸው የሚል ነገር ነው ያለው። የሚቀጥሉ ዓመትም አሁን ይታገሱ እንዲህ አይነት ነገር ቢገጥመው እንዲገጥሙኝ ነው እንደዚህ ገጥሞኝ ነው ብሎ እንዳይል ምን መደረግ አለበት፣ እንዴት ነው መጓዝ ያለብን የሚለውን ነገር ራሳቸውን መስዋዕት ምናልባት ማድረግ ካለባቸውም ራሳቸውን መስዋዕት አድርገው ቢያሳዩን ደግሞ የበለጠ ልናከብራቸው ልናደንቃቸው ይገባል። እና አሁንም እንግዲህ አምና ደሞዝ እንዳልተከፈለ አዳማ ዘንድሮ ብቻ አይደለም፣ አምናም ካቻምናም በተመሳሳይ ችግር ውስጥ ያለፈ ቡድን ነው። ይኸው ቡድን እንደዚህ ሆኖ አሁን የሚቀጥሉ ዓመትም ይታገሱ እኮ ተጫዋች አምጥቶ ወይ ከጊዮርጊስ ወይ ከቡና አምጥቶ ለዚህም ይሄን ያህል ክፈሉልኝ ብሎ ሊያስከፍል ይችላል። ይታገሱ ብቻ ሳይሆን ሌላም አሰልጣኝ፣ አሁን የሻሸመኔው አሰልጣኝ ዘማርያምም ሊሆን ይችላል። የአምበሪቾ መላኩም ቢሆን የሚቀጥለው ዓመት ላይ እንደዚሁ እኮ ትልቅ ተጫዋች አምጥቶ ይህን ያህል ብር ይከፈልልኝ ብሎ ከክለቡ ጋር ተደራድሮ ያስከፍላል። ተጫዋቹም 6 ወር ያልከፈለ ቡድን ላይ ይህን ያህል ብር ይከፈላል ብሎ ሲባል መጥቶ ይገባል። ከዛ በኋላ እኛ ጋር ይመጣና እንዲህ አልተከፈለንም እንደዚህ አላለንም እያለ ደግሞ ያወራል። ብዙ ጊዜ ወልቂጤ ተጫዋቾችን ሳገኛቸው እንደዚህ ያወሩኛል እና ሲያወራኝ እንኳን አልተከፈለንም ብለው በቃ እንደማይከፍል እያወቅህ ነው የገባው። ስለዚህ የገባህበት ዓላማ አለ። በቃ ያንን ለዛ ዓላማ ነው ቅድሚያ መስጠት ያለበት። እቤቴ ከምቀመጥ ቢያንስ መልቀቂያ ያገኛሉ፣ ቢያንስ እታይበታለሁ ብሎ ነው። አሁን በዚህ 3 ዓመት ውስጥ ወልቂጤ ውስጥ የሚገባ ተጫዋች ዓላማው ይሄ ነው። የክለቡ አመራሮችም ይሄን ተረድተዋል። ስለዚህ አይደንቃቸውም ባይከፍሉ። በቃ ልትታይ አይደል እንደመጣው ዝም ብለህ ራስህን አሳይ ይላሉ። ማለት የሚናገሩትን ነው በግልጽ መነጋገር ስላለብን ሁል ጊዜ ችግር ብቻ ለተመልካቹ መናገር የለብንም እና ይሄ ነገር መቆም አለበት። በቃ ቢያንስ እዛ ከተቸገራችሁ እዛው ችግራችሁን ይዛችሁ ተጫወቱ፣ አሰልጥኑ። ያለበለዚያ ሁል ጊዜ ችግር ብቻ ማውራት ሳይሆን በክለቡ አቅም ልክ ሊከፈል የሚችልበትን ነገር ይዞ መቀጠል። እንደማይከፍል እያወቅሽ ይህን ያህል ካልከፈልሽ ብለሽ ክለቡን አስገድደሽ አስከፍለሽ ያም ሳይከፈል ሲቀር እንደገና አንቺ ራስ ምታት።
በየቀኑ እንቅልፍ አጥቶ ኮርኒስ ሲቆጥር የሚያድረው አሰልጣኝ ነው። በየጨዋታው በየምሽቱ ሄዶ pressure ሲለኩ የሚያመሹት አሰልጣኞች ናቸው። ይህ ሁሉ ጫና ለምን?
የሚያስገርመው በውጤት መጥፋት ውስጥ ያለመክፈላቸውን እንኳን ትዝ የሚላቸው አይመስለኝም። አመራሮቹ የሆነ ውጤት የማምጣት ግዴታ ተሰጥቶት እውነትም ክለቡን ለማገዝ ለመጥቀም ሳይሆን ለራሱ ሲል የገባበት፣ አሁን ሙሉጌታ ምህረት ወይ የወልቂጤ ተወላጅ ሆኖ ወይ ወልቂጤን ለመታደግ ሄደ አይደለም። በቃ አሰልጣኝ ነው፣ ለስራ ነው ሄደው።
ለስራ ነው።
ግን አሁን ሙሉጌታ ልክ ወልቂጤ ግዴታው እስኪመስል ድረስ የሚደረገው ነገር
ይህን ሁሉ መስዋዕትነት መክፈል አለባቸው የአሰልጣኞች ነው ማለት። አንዳንዴ አሰልጣኞች በቃ ከምቀመጥ ብለው ይገባሉ እዚያ ክለብ ላይ ገብተው ግን የበለጠ መከራ ነው። ቀጣይ ህይወታቸውንም እያጠፋ ነው ያለው፣ እግር ኳሱንም እያጠፋ ነው ያለው። ስለዚህ እንዲህ አይነት risk ኦችን አሰልጣኞቹን ባይወስዱ ክለቦቹ ከማን ይማሩ? ወልቂጤ አሁን ነገርኩሽ፣ በቃ አሁን ቤቱ ከሚቀመጥ መጥቶ የሚያሰለጥን አሰልጣኝ እንዳለ ይገባቸዋል። በቃ መጥቶ የሚጫወት ተጫዋች እንዳለ ያውቃሉ። በቃ ለመዱት እኮ ይሆን። አሁን ሌላውም ክለብ ከዚህ ነው እየተማረ ያሉ። አዳማ ላይም ያሉት፣ ሻሸመኔ ላይም ያሉት በቃ እስቲ ሳይከፍሉ 3 ወር 4 ወር ሲቆይ ምን እናድርግ፣ የሰው ፊት እኮ ማየት ከበደ፣ አንድ ሁለት ጨዋታ አሸንፉና ከዛ ገንዘብ እናገኛለን ይላሉ። በቃ ልጆቹ ማለት ሲያቅታቸው በዚች ነው የሚያመልጡት። እና አሁንም ሁሌ ችግሮችን ብቻ ለደጋፊው ከመንገር የመፍትሄው አካል ራሳቸውን እያደረጉ ተጫዋቾቹም አሰልጣኞቹም መፍትሄ የተሻሉ መፍትሄዎችን ቢያመጡ ጥሩ ነው ብዬ ነው ማስበው እንጂ አሁን ዘንድሮ አውርተናል ይህን ችግር፣ የሚቀጥለው አመት ላይም እኔ በእርግጠኝነት ለሰከንድም ላስብም ላወራም አልችልም እንዲህ አይነት ነገር። ምክንያቱም መፍትሄ የሌለው ነገር ምንም ትርጉም የለውም እና ሰዓት መሸፈኛም እንዳይሆን ለኛና እንዲህ አይነት ነገር መቆም ቢችል መልካም ነው። ከአሁኑ አስቡበት ለማለት ነው አሰልጣኞችም ተጫዋቾች።
አዎ፣ ዘንድሮ የተወሰነ ተጫዋቾች እንደውም ፍንጭ አሳይተውናል አይደል? ከዚህ በፊት የ9 ወር ደሞዝ፣ የ11 ወር ደሞዝ የተባለ ፍርድ ቤት ለፍርድ ቤት ሲሄዱ ነው የምናውቀው። አሁን ግን መብታቸውን ተጠቅመው ክለብ ለቀው ይሄ የተሻለ የሚከፍላቸው በእንቅስቃሴ ውስጥ ወዳለ ክለብ መሄድን የመረጡ የተወሰኑ ተጫዋቾች አሉ። በተለይ አሁን በግማሽ season ላይ ይሄ ምናልባት አሰልጣኞችም እንደነዚህ አይነት ውሳኔዎች ላይ ራሳቸውን ማካተት ቢችሉ፣ እኔ አሁን በእንደዚህ አይነቱ ችግር ውስጥ ሆነ ወጥተህ ለማውራትም ተጫዋቾቹን ለማሰራትም እያፈርክ፣ ተሸንፈህ ወጥተህ አስተያየት ለመስጠት እንኳን ራስን እያጣ ሰዓት ውስጥ መኖር
አሁን ዲኤስቲቪ ላይ ዲኤስቲቪ ላይ መቅረብ የማይፈልጉ አሰልጣኞች አሉ። በግዴታ የሚቀርቡ፣ በቃ መታየት የማይፈልጉ።
በዚህ ሁኔታ ታዲያ ስራ ላይ ነኝ ብሎ ማሰብ
ብዬ ነው የምናገረው? ምን አደረግኩ ብዬ ነው የምናገረው? በቃ ለመውቀስም ለማመስገንም የማይቻልበት ሁኔታ ውስጥ እየሰሩ ያሉ ኃላፊዎች፣ አሰልጣኞች አሉ፣ ተጫዋቾች አሉ። ይህ ክለብ ኃላፊዎቹም እንደዚሁ ቡድናቸው ሲጫወት ማየት እየፈለጉ በትሪቡን የሚገቡት በካታንጋ የሚገቡ አሉ። ጭራሽ ከተማ ውስጥ መምጣት የማይፈልጉ አሉ። ተጫዋች ይደበድበኛል፣ ይሰድበኛል እያሉ ተሳቀው የሚቀሩ አመራሮችም አሉ። እውነት ለመናገር ያው እነሱም ከአቅማችን በላይ ነው እያሉ፣ ስለዚህ ሁሉም እንደዚህ እየፈራ የሚሰራበት ስራ ደግሞ ምንድን ነው? እንደ ሀገርስ የኢትዮጵያ እግር ኳስ ፌዴሬሽን አወዳዳሪው አካልስ በዚህ አይነት መልኩ የሚደረግን ውድድር አወዳደርኩ ብሎ ደፍሮ መጥቶ መድረክ ላይ መናገር ይችላሉ? የኢትዮጵያ እግር ኳስ ፌዴሬሽንስ ከዚህ ውድድር የሚወጡ ተጫዋቾችን ነው ወይ ይዞ ሀገርን የሚወክለው? ስለዚህ በጣም የሚያሳፍር ነገር፣ መቆም ያለበት ነገር ነው እና ለከሌ ለከሌ ምንተው ሳይሆን ሁሉም ቅድም አሁን አሰልጣኞች፣ ተጫዋቾች አለን እንጂ በዋናነት የክለብ አመራሮች፣ የፌዴሬሽንና የሊግ company አመራሮችም በዚህ ረገድ መፍትሄ ይዘው ካልመጡ ውድድር አለን አገር አለን ብለው እኔ መቅረብ አለባቸው ብዬ አላስብም። ሁላችንም በየግላችን እኛም ብንሆን በዚህ ነገር ላይ ፕሮግራሞች እየተያዙ በቋሚነት ችግሩ ሊቀረፍ የሚችልበትን ነገር ላይ ብዙ ስራ መስራት ከኛም ይጠበቃል ብዬ አስባለሁ።
አሁን ያለፈው ሳምንት ጨዋታ ካስታወስክ ሀምበሪቾ ዱራሜ በቃ ፎርፌ ሊሰጥ ነው የሚል ወሬ በደንብ በስፋት ሲናፈስ ነበር። ምክንያቱም ተጫዋቾቹ ምንም አይነት ክፍያ አልተከፈላቸውም። ሙሉጌታ ምህረትም ልክ ወላይታ ዲቻን ሲያሸንፍ ወጥቶ የ5 ወር ክፍያ እንዳልተከፈላቸው ለመናገር ችግር እንዳለ ለማውራት እንኳን ያው እኛን ብናቀውም እነሱ ወጥተው ደፍረው፣ ይሄ ችግር ውስጥ ያሉ አካላት ወጥተው ደፍረው ለመናገር የግድ የሆነ ውጤት ይጠብቁ ነበርና 5 ወር እንዳልተከፈለው የተናገረው ከስንት ከ13 ምናምን ጨዋታ በኋላ አንድ ጨዋታ ማሸነፍ ሲችል ነው።
ስለዚህ እኔ አሁን
ይህ ሁሉ ጭንቀት ለምንድን ነው? አሁን ሙሉጌታ 5 ወር እንዳልተከፈለው ልጆቹ አልሰራም እያሉት እየወጣ አንድ training እያሰራ፣ ግማሽ training እያሰራ ወደ ውድድር እንደሚሄድ ያውቀዋል። ነገር ግን እነዚህ ሰዎች ደግሞ 5 ወር ሙሉ ደሞዝ እንዳልከፈሉ ያውቃል። ሙሉጌታችን ነገር አንድ ቀን ቢናገር መጀመሪያ አሸንፍና አውራ ብለው እስካሳለፈው ችግር ይልቅ የተናገራትን አንድ ነገር ይዘው እሱን ጭራሽ ለመቅጣት ነው የሚሄዱት። እሷን ይዘው ለማሸማቀቅ ነው የሚሄዱት። ገብቶሻል? ብዙ ብዙ የምትናገሪያቸው ችግሮች አሉ። አንድ ክለብ ላይም እንደዚሁ ደሞዝ ሳይከፍሉ ቀርተው ተጫዋቾቹ አንሰራም አሉ። ቡድን መሪው ጠፋ ከካምፕ ከሆቴል፣ የክለቡ ፕሬዚዳንት የሚባለው በየቀኑ የሚደውለው የነበረው ሰውዬ ጠፋ። ተደጋጋሚ ጥያቄ ጠይቀው ልጆቹ መልስ ሊያገኙ አልቻሉም። ጭራሽ ቼክ ተጭበረበሩ ተጫዋቾቹ። ስለዚህ የሚጠይቁት አካል አካባቢያቸው ላይ ጠፋ። የዚህ ጊዜ አንሰራም አሉት አሰልጣኙ። አንድ ሳምንት ሙሉ training ሳይሰሩ ቀሩ። መጨረሻ ላይ መጥቶ ግን አሰልጣኙን ሊወቅሱ ነው የፈለጉት እነዚህ ሰዎች። አንተ ብትፈልግ ኖሮ ወጥተው ይሰራሉ ከአሰልጣኙ ጋር ጸብ እንደገና እና አሰልጣኙ ተጫዋቾቹን በቃ መብታቸውን ነው እየጠየቁ ያሉት። መብታቸውን ደግሞ ልጆቹ አሁን ላይ በደንብ አውቀዋል። በቃ 3 ወር ድረስ፣ ከ3 ወር በላይ ካልተከፈላችሁ አትጫወቱ ተብለናል። ሕጉ ይፈቅድልናል፣ አንጫወትም። በቃ መብታችን ነው አለመጫወት። አሰልጣኙ ምንድን ነው የሚላቸው እነዚህ ልጆች? ይህ ውድድር ደረሰና ሀገር እንዳትዋረድ ዓለም የሚያየው ነው የምትል ደግሞ አለች። ደግሞ በዲኤስቲቪ በዚህ በ league company በኩል ሰዎች የምትነገር ነገር በቃ እዛ መፍትሄውን መፈለግ አይፈልጉም። እነሱ ግን ውድድሩን ከነምናምንቴውም እንዲወዳደር ስለሚፈልጉ የሀገር image ነው የሚጠፋው። ስለዚህ ተጫወቱ ይባላል። አንድ training ይሰሩና ይገባሉ ሜዳ። ያለ ማየት ደግሞ ሰው ስራ ፈቶ ምን ብሎ ስቴዲየም ይገባል። ከዚህ ውድድር እንደገና ብሔራዊ ቡድን ይመረጥ ይባላል እና ይሄ በጣም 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 የሚያሳፍር፣ በቃ አሁን እኔ ስናገረው ራሱ በጣም እየተሸማቀኩ ነው የምናገረው። በቃ ለመናገር ማያስችል በዚህ ደረጃ ነው ወይ እግር ኳሳችን ይባላል። እና አንዳንዴ በጣም የሚያሙ ብዙ ነገሮች አሉት እና እነዚህ ነገሮች ግን አሁንም ቢሆን በተለይ በተለይ የኢትዮጵያ እግር ኳስ ፌዴሬሽን የሁሉም ትልቁ አካል እሱ አይደለ፣ ምንም ነገር የሚጀምረው ከአናት ነው። ስለዚህ እዛ ላይ ገብቶ ብዙ ስራዎችን ሊሰራ ይገባል። ሁል ጊዜ club licensing፣ club licensing ይባላል። ያው የዛ ውጤት እኮ ነው አሁን እዚህ ላይ ያደረሰን። ያንን ነገር መተግበር አለመቻል ነው። እኔ department ተከፍቶ እኮ ሰራተኛ ተቀጥሮ ምናምን ነገር ሪፖርት ለካፍ ለፊፋ ይሄዳል። ምን ተሰርቶ እንደሆነ ሪፖርት የሚደረገውም እኔ ግራ ነው የሚገባኝ። እና በቃ መቁረጥ ያስፈልጋል። በቃ እንዲህ አይነት ክለቦች ከሚኖሩን በቃ ጥርት ያለ ስምንትም ሰባትም ክለቦች ቢኖሩን ይሻላል። አንዱ ነገር ላይ እንወስን። 100 ምናምን ክለብ አለ ፌዴሬሽኑ ስር፣ 100ውም አንድ አይነት እንዴት ነው የሚሆነው? 100 አንድ አይነት እንዴት ይሆናል? አሁን እኮ ደሞዝ በትክክል አንድ ቀን አይደለም አንድ ሰዓት ሳታልፍ የሚከፍሉ ቲሞች ሶስት አይሞሉ፣ ሶስት አይሞሉ ቀን ጠብቆ የሚከፍሉ አብዛኞቹ የቀንም የምንም ለውጥ አለ ይሻላሉ። ግን ቢሆንም ግን አብዛኛ የሚባለው ግን በትክክል የማይከፍል አሁን አንድ ወር ሁለት ወርማ ምንም ችግር የላትም፣ ችግር የለውም፣ አንድ ወርማ ይደርሳል ነው የሚባለው። ስለዚህ ይህ ሁሉ ነገር ለምን የሚከፍሉት አቅም ከሌላቸው ሁሉም በአቅማቸው፣ በተለይ በተለይ አሰልጣኞች ይህን ያህል ካልተከፈለልን ብላችሁ አትበሉ። በቃ ኢትዮጵያ እግር ኳስ በዚህ ደረጃ የመክፈል አቅም የለውም። ሁሉም ከአቅሙ በላይ ነው እየከፈለ ያለው። ይሄ እንዲከፈል ደግሞ የምታደርጉት አሰልጣኞች ናቸው። የራሳችሁ ጥቅም እንዳይቀር የተጫዋቹ ባነሰ ቁጥር የእኛም ጥቅም ያንሳል እያላችሁ ክለቡ ላይ ጫና ትፈጥራላችሁ። እናንተ ታገኛላችሁ፣ ተጫዋቾቹ ግን አያገኙም። ጥቂት ተጫዋቾች ነው የሚያገኙት። አብዛኞቹ ተጫዋቾች ደሞዛቸውን በአግባቡ አያገኙም። ስለዚህ ይህ አካሄድ መቆም አለበት። ሁሉም በአቅሙ ልክ ተጫዋቾችን መመልመል መሰብሰብ መቻል አለበት። ሁሉም ክለቦች ደግሞ የ technical department ኣቸው የ coaching staff ኣቸውን በደንብ ማደራጀት መቻል አለባቸው። አብዛኛው አሰልጣኝ ችግሩ ተጫዋች መመልመል ላይ ችግር አለበት። አያይም፣ ውድድር አያይም፣ ተጫዋቾቹን አይለይም። ስለዚህ ሁሉም ገበያ የሚወጣው አንድ ቦታ ላይ ነው። ለዚህ ነው እኮ የሚቸገሩት። የሁሉም አይን አንድ ላይ አንድ ቦታ ላይ ነው ያለው። ስለዚህ እንዴት ነው የሚሆኑ እንደዚህ? ስለዚህ አይምሯችንን ሰፋ አድርገን እይታችንን ሰፋ አድርገን ለሙያው ጊዜ ሰጥታችሁ ሙያው ላይ 2 ሰዓት አሰልጥናችሁ 22 ሰዓት በየጎሬው ከመዋል 22 ሰዓቱን ስራችሁ ላይ ብታሳልፉ ይህ ሁሉ ችግር ውስጥ አትገቡም፣ ጫና ውስጥ አትገቡም። ጫና ውስጥ እንድትገቡ እያደረጋችሁ ያለው አሁንም ቢሆን አሰልጣኞች የተጫዋች ምርጫችሁ ጠባብ ስለሆነ ነው። ስለዚህ ሰፋ አድርጎ ማየት፣ ስራው ላይ ብዙ መስራት ያስፈልጋል። ይታገሱ እንዳለ ወጣቶች ላይ መስራቱ ጥሩ ነው፣ ግን ችግር ነው ያስገባው አይደል? ሌሎቹም በቃ ችግር ሳይሆን ፍላጎት ሊያስገባችሁ ይገባል። ተቸግራችሁ ብቻ መግባት የለባችሁ። ስለዚህ አሰልጣኞች በተለይ አሁንም የችግሩ ዋና የመፍትሄ አካል መሆን ያለባቸው በእኔ እምነት አሰልጣኞች ናቸው። አሰልጣኞች እይታቸው ከተስተካከለ፣ አቋማቸው ከተስተካከለ፣ ፍላጎታቸው ከተስተካከለ የኢትዮጵያ እግር ኳስ አሁን ካለበት ደረጃ ከፍ ማድረግ ይቻላል። ማንም አይደል። እነዚህ ተጫዋቾች አሁን እነሱ የሚሻሙባቸው ተጫዋቾች ከየትም ሀገር አልመጡም። ከኬንያ፣ ከጅቡቲ፣ ከምናምን አልመጡም። ከዚቹ ሀገር ነው የመጡት። ስለዚህ ሚያያቸው ስላጡ ነው። ስለዚህ ይሄ ነገር መስተካከል አለበት፣ በተለይ አሰልጣኞች።
አሰልጣኞች ራሳቸውን ችለው የመፍትሄ አካል እንደሆኑት ሁሉ አወዳዳሪው አካል የክለቦችን ይሄ ልክ አመታዊ በጀታቸውን ውድድሩን ያስጨርሳቸው ይችላሉ። አሁን ባለፈው እዚህ ዶክተር ወገኔን ጋብዤ ሳወራቸው ይሄ የውድድር መደራረቦች የመጡት ሰኔ ላይ እንዲያልቅ በጀት በጅተው የሚመጡት እስከ ሰኔ 30 ስለሆነ ከሰኔ 30 በኋላ ውድድር ቢያደርጉ ክለቦች ክፍያ መክፈል አይችሉም። ስለዚህ በዛ ቀን ማለቅ ስላለበት ነው ብለዋል። በአንደኛው ዙር ያለምንም እረፍት ወደ ሁለተኛ ዙር ማለፋቸው ትክክል ነው ወይ ብዬ ላነሳውላቸው ጥያቄ ግን እውነት እስከ ሰኔ 30 በጀት ያለው ክለብ አለ? አሁን እኮ ድሮ እንደውም አቅም አላቸው የምንላቸው ትልልቆቹ ክለቦች በተለይ ይሄ የመንግስት ክለቦች ያሉ ነው፣ ከከተማ አስተዳደር ክለብ ውጭ የሆኑት እነ ቅዱስ ጊዮርጊስና ቡናም እኮ አሁን ትልቅ ችግር ላይ ያሉ ናቸው። ከጥቂት ክለቦች ውጭ እኔ ሰኔ 30 መስከረም ጥቅምት ላይ እኮ ደሞዝ ክፍያ የለም ብሎ ክስ የመጡ ተጫዋቾችና ፌዴሬሽን የተከሰሱ ክለቦች አሉ። ግን በጀቱ ሰኔ 30 ስለሆነ እነሱም የሆነ ነገር በቃ ተናግሮ ማለፍን እንጂ ይሄ ክለቦቹ መኖራቸው ለነሱ መኖር ህልውና እንደሆነ ራሱ የተረዱ አይመስለኝም።
ቅድም ተናግሬያለሁ። ማለት በቃ ሁሉም የሆነ ለሪፖርት የመስራት ለሪፖርት የመጨነቅ ነገር ነው። ሰኔ 30 የሚባል ነገር የለም። አሁን ላይ ሰኔ 30 የሚባል ነገር እኮ በበጀት የሚተዳደር ክለብ ነው ይሄን ማውራት የሚችለው። 6 ወር 5 ወር ደሞዝ ያልከፈለ ክለብ እንዴት ነው በበጀት የሚተዳደረው? በጀት ቢኖረውማ ይከፍል ነበር። በጀት እኮ ስለ የድሮ ታሪክ ነው ይሄ። የዛሬ 10 ዓመት ምናምን የነበሩ ክለቦች በጀት በቃ ወረቀት ላይ አለ፣ ከሰኔ ምናምን ከሐምሌ 1 እስከ ሰኔ 30 የሚል አለ። በጀት ሲያዝ በእንደዛ ይያዛል። ነገር ግን በዛ በጀት ልክ ነው ክለቦቻችን እየተዳደሩ ያሉት። አዎ ድሮ ሰኔ 30 ሐምሌ 1 ስትይ ማንም ክለብ በጀቱ ይዘጋ ነበር። ሁሉም የልማት ድርጅቶች ነበሩ። ስለዚህ በበጀታቸው ነበር የሚተዳደሩት። በዚህ ምክንያት የኢትዮጵያ እግር ኳስ የተመሰቃቀለበት ጊዜ አለ፣ እናስታውሳለን። ነገር ግን አሁን ላይ እንደዛ አይነት ነገር የለም። የበጀት ችግር አይደለም ክለቦቹ ያለባቸው። ክፍያው ከአቅማቸው በላይ ነው የሚከፍሉት። ባልተያዘ በጀት ነው ቃል የሚገቡት። ምን አገባው ሊወርድ ጫፍ ላይ የደረሰ ከንቲባ የክለቡ በጀት 2 ሚሊዮን ነው ብሎ ይሄዳል። ከየት እንደሚመጣም አያውቁም። የሚመጣው ሰውዬ ሲመጣ እኔ ከየት ነው በጀት የያዙት አላውቅም። ከዛ ያን ፍለጋ እንደገና የኮብልስቶን የውሃ የምን ከምናምን ላይ እየሰረቁ እያመጡ ነው የሚከፍሉት። አንዳንድ ጊዜ የከተማ ክለቦች እኮ እውነት ለመናገር ስፖርቱን ከመውደድ ከመፈለግ አኳያ ነው አንዳንድ አመራሮች እየደገፉ ያሉት እንጂ እንደ መንግስት የትኛውም የከተማ አስተዳደር ክለብ ለእግር ኳስ ክለብ ተብሎ የተበጀተለት በጀት የለም። በቃ ብዙዎቹን ጠይቄያለሁ፣ ብዙዎቹ አሳይተውኛል። ለስፖርት ተብሎ የሚበጀት በጀት ነው ያለው። ለስፖርት ለተለያዩ ስፖርቶች መደጎሚያ የሚሆን ገንዘብ ነው ያለው። ነገር ግን ስፖርት አንዱ የልማት አካል ነው ተብሎ ስለሚታሰብ ብቻ በዛች ምክንያት ከኮብልስቶን ከውሃ ከምናምን ከፋይናንስ ላይ እየተቆናጠረ እየመጣ የሚሰጥ ገንዘብ ነው። ለዚህ ነው አሁን የሚቸገሩት እኮ እዛ ቦታ ላይ ወጪ ሲበዛ ገንዘብ ያንሳል። ስለዚህ በምን አምጥተው ይከፍላሉ? ስለዚህ በጀት የሚባል ነገር የለም። አወዳዳሪው አካል ለማምለጥ ነው። በቃ እነሱ በምናምን situation ውስጥ ውድድሩ መካሄዱን ነው የሚፈልጉት።
ይሄ መቆም አለበት። ይሄ እንደዚህ ብለሽ የምታወዳድሩ ድሮ የኢትዮጵያ እግር ኳስ ፌዴሬሽን ስር እያለ ነው። አሁን league company ነው። Company ደግሞ የተመሰረተው በትርፍ ላይ ነው። ትርፉ ደግሞ ከክለቦቹ ነው የሚመጣው፣ ከተመልካች ነው የሚመጣው። ስለዚህ እዛ ላይ ጠንካራ ክለቦች እስከሌሉች ድረስ ዲኤስቲቪ ከኢትዮጵያ ጋር አብሮ ሊቀጥል የሚችልበት ምንም አይነት ምክንያት የለም። በቃ ግዴታም የለበት፣ ምንም የለበት። በቃ ለትርፍና ለትርፍ የመጣ ድርጅት ነው። ስለዚህ እሳቤው league company ው ላይ ያለው እሳቤ አሁንም በድሮ ላይ ነው ያለው እንጂ ዘመናዊ አስተሳሰብ አይመስለኝም። ይሄ በበጀት ነው የሚተዳደሩት እንደዚህ ስለሆነ በበጀት መጨረስ መልካም ነገር ነው፣ ጥሩ ነገር ነው። ግን እሱ ነው ወይ ዋናው ቁም ነገር ነው?
ይሄ ርዕስ ማለቂያ የለውም። ምክንያቱም ከአመት አመት የሚነሳ ችግር እግር ኳሱን በደንብ ወደኋላ እየጎተተ ያለ ጉዳይ ነው እና ከዚህ በላይም ሊባልበት ይችላል። ግን ሰዓታችን ከዚህ በላይ አስኬደን
ስላላስኬደን ነው እንጂ ስለ ቅዱስ ጊዮርጊስና ስለ ኢትዮጵያ ቡና ብዙ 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 መናገር ይቻል ነበር። እንዲያውም አሁን ላይ በጣም አደጋ ላይ ያሉ ክለቦች ሁለቱ ክለቦች ናቸውና እንዲያውም ሰሞኑን አሰልጣኞቻቸው ስራ እየበዛባቸው ይመስለኛልና ቀደም ብለው በእርግጥ እኔ የምደግፈው ነው፣ ቅድም የተናገርኩት ነገር ነው። አሰልጣኞቻቸውን ወጣት ተጫዋቾች ላይ ትኩረት አድርጉ፣ ወጣት ቡድኑ ላይ ትኩረት አድርጉ፣ ታዳጊው ላይ ትኩረት አድርጉ እየተባሉ ነው ሰሞኑንና ያ የሚያሳየው የሚቀጥለው ዓመት ምን ያህል አደጋ ውስጥ እንደሆኑ ማመላከቻ ነውና ሌሎቹም ከነሱ ተምረው ነቃ ሊሉና ከወዲሁ ሊዘጋጁ ይገባል።
አድማጭ ተመልካቾቻችን፣ የተከታተላችሁት የፋንዞን ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።